ውይይት ነው የምናደርገው። እንደምታውቁት ታዳጊዎች፣ ሁሉም ታዳጊዎች አንድ አይነት ህልም፣ አንድ አይነት ራዕይ አይኖራቸውም። ስለዚህ እያንዳንዱን ታዳጊዎች እድል ሰጥተን ራዕያቸውን ህልማቸውን እንዲያወጡ መድረክ ልናመቻች ይገባልና ብዙ የጋበዝናቸው ታዳጊዎች ነበሩ። አንዳንዶቹ ፈተና ገጠማቸው፣ መምጣት አልቻሉም። ለዛ ነው እንጂ በጣም ብዙ ልጆች፣ ብዙ ታዳጊዎች ያላት ሀገር መሆኗን ማሳየትም ስለምንፈልግ ነው። ስለ ራሳቸው እንዲነግሩን የምንፈልገው ነገር አለ። ስለ ህልማቸው እንዲነግሩን የምንፈልገው ነገር አለ። ወደ እሱ ነው የምንሄደው። በጣም በአትኩሮት እንደምታዳምጧቸው ተስፋ አረጋለሁ። ጥሩ ጥሩ ነገር ስለ ራሳቸው ይነግሩናል። በቅድሙ መንገድ ይሄድና ሙሳ ቀድሞ ምንድነው ሀሳቡ፣ ምን ማድረግ ይፈልጋል የሚለውን የራሱን ይነግረናል። ከዛ ደግሞ ወደ ዲሞጥሮስ መሄድ ይሆናል። መጀመሪያ ቅድሚያ ለሙሳ እድል እንሰጣለን።
እሺ፣ ከዚህ በፊት ለማታውቁኝ ስሜ ሙሳ ከድር ይባላል እና ስነ ፈለክ ማጥናት እወዳለሁ። ፈጠራ ስራም መስራት እወዳለሁ። በአጭሩ ራሴን ሳስተዋውቅ ይሄን ይመስላል። ከሰራኋቸው ፈጠራ ስራዎች መካከል አንዳንዶቹ ድሮን፣ wireless charger እና የመሳሰሉት ናቸው። ስለ ፈለክ ደግሞ ማጥናት በህፃንነቴ ጀምሮ ሳረገው የነበረው ነገር ስለነበር ደስ ይለኛል። እናም በዛው base ላይ የያዝኩት ነገር ስለሆነ ለወደፊትም ልቀጥልበት ችያለሁ። በአጭሩ ይሄንን ይመስላል ስለራሴ ሳስተዋውቅ። ህልሜ ደግሞ ያው በዚሁ በምወደው ነገር ቀጥዬበት ትልቅ ነገር ሰርቼ ሀገሬንም እንደማስጠራ ባለሙሉ እምነት ነኝ። አመሰግናለሁ።
እሺ፣ እኔንም ያው ለመጀመሪያ ጊዜ ካያችሁኝ ስሜ ዲሜጥሮስ ዘሪሁን እባላለሁ። ያው የዘጠነኛ ክፍል ተማሪ ነኝ። ያው ስለራሴ መናገር የምፈልገው ያው በስነ ፈለክ ቅድም እንዳለው በ astronomy ያው passion አለኝ። ያንን በጣም ማንበብ እወዳለሁ። ከ astronomy በዘለለ ሌሎች የፊዚክስ፣ የባዮሎጂ፣ የኬሚስትሪ ጀነራል እንደ አጠቃላይ general knowledge መጽሐፍቶችን ማንበብ ደስ ይለኛል። ያው መጽሐፍቱ ጽፌያለሁ። እኔም ያው ለዛሬ ይቅር እንጂ ያው መጽሐፍት ጽፌያለሁ። እና በስነ ፈለክ astronomy እና ሌሎችንም ጥናቶች ማጥናት እወዳለሁ። እና ህልሜ የሚሆነው ያው ትልቅ ነገር ለሀገሬ አሳክቼና ህልሜ ራዕይ እንዲሆን ነው የምፈልገው እና ሀገሬንም ለመጥቀም እፈልጋለሁ። አመሰግናለሁ።
በጣም ትህትናው ራሱ በጣም በጣም ይገዛል። የጻፋቸውን መጽሐፎች ይንገረን አይደለ? መስማት ትፈልጋላችሁ? የሰው ጥያቄ።
ያው የመጀመሪያ መጽሐፌ አንድ አለ፣ የትናንሾቹ ፊዚክስ የሚል አለ። ስለ ረቂቅ እነዚህ particle ኦች፣ እነዚህ ስለ collider ኦች ምናምን የጻፍኩት መጽሐፍ አለ። ሌላኛው ደግሞ እንደ fiction አይነት ነው። ሌላኛው ደግሞ የ general knowledge መጽሐፍቶች ናቸው። እና እንደዚህ ካልኩ ይበቃል ይመስለኛል። አራት ነው።
ከሙሳ ልጀምር፣ ከዲሞጥሮስ ልጀምር? በአቦሰም እናድርገው። አቦሰም ይጣሉ። ከሙሳ ይጀመር ብሏል ዲሞጥሮስ። ሙሳ መጀመሪያ ስለ ቅዱስ የተሰማውን ነገር ይነግረንና የራሱን ሀሳብ የሚነግረን ይሆናል።
እሺ፣ አመሰግናለሁ። በመጀመሪያ ከምንም በፊት እንኳን ለዚህ የመጽሐፍ ምረቃ ፕሮግራም በሰላም መጣችሁ ማለት እፈልጋለሁ። ሲቀጥል መጽሐፉን አንብቤዋለሁ እና በጣም ወድጄዋለሁ። ቅዱስ በዚህ አመሰግናለሁ ማለት እፈልጋለሁ። የጻፍከው መጽሐፍ በጣም ቆንጆ ነው። ይህንንም አይተን እኛ ታዳጊዎች ማይቻል ነገር እንደሌለ ተረድተን ለወደፊት ትልቅ ነገር እንደምናበረክት አልጠራጠርም። አመሰግናለሁ።
ይህንን እድል ለዲሞጥሮስ እንሰጣለን።
አመሰግናለሁ። በመጀመሪያ ለቅዱስ የመጽሐፍ ምረቃ ሁላችሁም ስለመጣችሁ በቅዱስ ስም አመሰግናለሁ። ያው ስለ ቅዱስ ማለት የምፈልገው ያው መጽሐፉ በጣም እጅግ በጣም አሪፍ ነው። ቅድም እንደገለጹት ያው ከመሬት ተነስቶ መጽሐፍ መጻፍ እንደማይቻል ነው እና መጽሐፉ ሲጻፍ በውስጡ የተለያዩ የፊዚክስ branch ኦች እንዳሉበት እናውቃለን። እና ፊዚክስ ብቻ ሳይሆንም aerodynamics፣ thermodynamics የተባሉ ነገሮች አሉበት እና ከመሬት ተነስቶ መጽሐፉን ሳይሆን የጻፈው research አድርጎበት እና እኔም ስለምረዳው ነው። እና ሌላኛው ደግሞ ሌላኛው ምስጋናዬ ደግሞ ያው ለቤተሰቦቹና ያው ከፍተኛው ምስጋና የምሰጠው ለእህቷ ነው። ምክንያቱም ያው እኔም ስለምረዳው ነው። እኔም የሆነ ነገር ጽፌ ቀጥታ የምዞረው ወደ እናቴ ነው እና እህቱ ያው ግራ ጎኑ ናት ማለት ወይም ቀኝ ጎኑ ናት ማለት ይቻላል እና ለእሷ ምስጋና ይገባታል። አመሰግናለሁ።
የእኛን ልጅነት ጥያቄ ውስጥ የሚከት ነገር ነው አይደል? በእነሱ እድሜ እኛ እንደዚህ ነው ወይ እያልን ራሳችንን እየጠየቅን እንቀጥላለን። እባካችሁ ሞቅ አድርጋችሁ አጨብጭቡ። አራት መጽሐፍ ጽፏል። እንግዲህ ምን ስንሰራ እንደከረምን ያው ራሳችንን ቤት ስንገባ መጠየቅ ነው። በዚህ እድሜ አራት መጽሐፍ የጻፈ ልጅ ማየት በራሱ ደስ ይላል። መጨረሻ ወደፊት ለቅዱስ ያላቸውን መልካም ምኞት እንዲገልጹ እናደርግና ወደሚቀጥለው ፕሮግራማችን እንሄዳለን። አጭር አጭር እድል እሰጣቸዋለሁ። ለቅዱስ ያላችሁ ምኞት እንድታስተላልፉ።
ያው መጽሐፉን ትናንት ሳነበው የተመለከትኩት አንድ ነገር ነበር። ቅዱስ ለወደፊት አሁን በ2024 ከመጻፍም አልፎ የራሱን አውሮፕላን እንደሚሰራ አንብቤያለሁ እና ያም እውነት እንዲሆንለት ከልቤ እመኛለሁ። ለወደፊትም እኛ ታዳጊዎች አንድ ሆነን እኛ ታዳጊዎች እንዲሁ ተጋግዘን ምን ብለን ኢትዮጵያን ትልቅ እንደምናደርጋትና ወደ ትልቅነቷ እንደምንመልሳት አልጠራጠርም።
ያው ለቅዱስ የምመኘው ወደፊት ከመጽሐፉም በላይ ያው ያሰበውን በ2024 ያሰበውን አውሮፕላን ሰርቶ እኔም እንደማይ እርግጠኛ ነኝ። ሶቅራጠስ discuss people ይላል፣ medium mind discuss events ይላል እና ወይም የሚያውቁ mind ኦች ደግሞ discuss idea ነው እና የሚለው እና ቅዱስን መጥቶ።
በጣም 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 እናመሰግናለን። ተስፋ የሚሰጡ ናቸው። ከነሱ በኋላ መናገር ራሱ ትንሽ ያሳስባል ብዙና እግዚአብሔር ያክብርልን። እደጉልን ነው የምንለው። Thank you፣ እናመሰግናለን።